ደሴ ስትመጣ ብሔር አይጠየቅም፣ እምነት አይጠየቅም፣ ከየት ነህ ተብሎ አይጠየቅም። ሰው መሆን በቂ ነበር። የሰው መለኪያው መሆን ያለበት ይሄ ነው ብዬ አምናለሁ። ግን ባዶውን መጥቶ፣ ሰባራን ስራ ጠጋኝ ሆኖ መጥቶ፣ ግዛ ግዙ ሆኖ ሊያዞር መጥቶ እዚህ ባለሱቅ የሆነ ባንዳ ከተማውን አዘርፏታል። ወገኖቻችን እንዲጎዱ አድርጓል። እዚህ ኃይል ላይ የነበረን አቋም የሁላችንም በተለይ ጀምረን ነበር መያዝ ስንጀምር፣ በነገራችን አንዱ ፈተና የሆነ የነበረው አብረን የምንኖራቸውን ሰዎች ለምን ታደርጓቸዋላችሁ ነው የሚለው የደሴ ህዝብ።
ተጎድቶም ማለት ነው።
ተጎድቶም ይህም ማረም አለብን። ህዝቡ በዚህ ደረጃ በደንብ መገንዘብ መቻል አለበት። እነዚህ ጥላቶቻችን ጋር ዛሬ የምናደርገው ትግል ገና የተቋጨ ትግል አይደለም። ግባቸው አገርን ማፍረስ፣ አማራን ማንበርከክ ነው። ይሄ ግብ አሁን አልተሳካም። ይሄ ግብ እስከሚሳካ ድረስ በባህሪም ይሄ ጥላት እየወደቀ እየተነሳ ይህንን ግቡን ለማሳካት ነገም ከነገ ወዲያም አርፎ ይቀመጣል ብለን አናምንም።